አቱ የአማርኛ ዜና ጋር ሪያ ዱፌራ ነኝ። የታገልንለትን ዓላማ ለማሳካት ለሚቀጥለው ምርጫ እየተዘጋጀን ነው አሉ የሻሸመኔ ከተማ ቀሪዎች። ኦኤምኤን ያነጋገራቸው ቀሪዎች እንዳሉት የኦሮሞ ሕዝብ የታገለለት የመብት ጥያቄዎች እስካሁን ምላሽ አላገኙም ብለዋል። ዝርዝሩን እንደሚከተለው አዘጋጅተነዋል።
የኦሮሞ ሕዝብ ጥያቄ አልተመለሰም አሉ የሻሸመኔ ከተማ ነዋሪዎች። ነዋሪዎቹ ለኦኤምኤን በሰጡት አስተያየት ቄሮ መስዋዕትነት የከፈለበት ጥያቄ ተዘንግቷል ነው ያሉት።
Gaaffiin uummata Oromoo deebi'eera jedhee yaadu.
የኦሮሞ ሕዝብ ጥያቄ ተመልሷል ብዬ አላስብም። የኦሮሞ ሕዝብ በርካታ ጥያቄዎች ነበሩት።
Gaaffii uummanni Oromoo gaaffii baay'ee qaba.
የኦሮሞ ሕዝብ በርካታ ጥያቄዎች ነበሩትም ያሉት ነዋሪዎቹ ትናንት የነበሩ ችግሮች ዛሬም መኖራቸውን ገልጸዋል።
Osoo gaaffii keenya hin deebisin
የኦሮሞ ሕዝብ ጥያቄ ሳይመለስ እነሱ ስለ መዋሃድ ያወራሉ፣ ስለ መለወጥ ይናገራሉ። እኛ ደግሞ ያየነው ለውጥ የለም። በፊትም ቢሆን ጥያቄያችን አፋን ኦሮሞ ከአማርኛ ጎን ለጎን የፌዴራል የስራ ቋንቋ እንዲሆን፣ የፊንፊኔ የማንነት ጥያቄ፣ ተማሪዎቻችን አይሙቱብን የሚሉ ጥያቄዎችም ነበሩ።
Keessattuu baay'ee kan nama dhaga'amu barattoonni uummata Oromoo akkuma dura du'aa jiran hadhallee akkasuma itti fufanii du'aaranii.
የተሰማንንና ልባችንን የነካው ነገር ቢኖር የኦሮሞ ተማሪዎች እንደ ትላንቱ ዛሬም እየሞቱ ነው። ይህ በእጅጉ አሳዛኝ ጉዳይ ነው።
አሁን ያለው የለውጥ አካል ጥያቄያችንን ይመልሳል ብለን ተስፋ ጥለንበት ነበረም ብለዋል።
Guyyaa mootummaan kun gara aangoo isaa dhufee gaaffii keenya nu deebisa jedhee uummanni Oromoo baay'ee gammadee illee ture.
ይህ የለውጥ አካል ሲመጣ እኛም የኦሮሞ ልጆች ጥያቄ ይመለስልናል ብለን ተስፋ ጥለንበት ነበር። ሁሉም የኦሮሞ ልጅ ተስፋቸው ይህ ነበር። ሁላችን በስሜት ደግፈነውም ነበር። የኦሮሞ ሕዝብ እምነቱንም ጥሎበት ነበር። ቄሮና ቀሪም ብንሆን በዝምታ ምላሻቸውን ስንጠብቅ ነበር። ግን በሚያሳዝን መልኩ የሰጠናቸውን እምነትና ኃላፊነት ተሸክመው ቁጭ ብለዋል።
An baay'ee filadheen beeku kanaan dur eenyu waan filadhu waan hin beekneef jechuudha. Barana waan dhufaa jiru.
እስከ ዛሬ ምርጫ መርጬ አላውቅም፣ ማን እንደምመርጥም ስለማላቅ። አሁን ግን ለዘንድሮ ምርጫ ተዘጋጅቻለሁ።
መጪው ሀገራዊ ምርጫ ወሳኝ ነው ያሉት አስተያየት ሰጪዎቹ እኛም ለመጪው ምርጫ ተዘጋጅተናል ብለዋል።
Filannoo kana geggeessuun dirqama keenya tokko taanee.
Qeerroof qarreen paartiin Oromoo tokko ta'ee gaafa dhufe.
ይህንን ችግር ይፈቱልናል ያልናቸውን የኦሮሞ የፖለቲካ ፓርቲ ለመምረጥም ዝግጁ ነን።
በመጪው ሀገራዊ ምርጫ ላይም መንግስት ፍትሐዊና ዲሞክራሲያዊ ምርጫ እንዲደረግ የበኩሉን አስተዋጽኦ ማድረግ አለበትም ብለዋል።
በምዕራብ ሸዋ ዞን የአስጎሪ ከተማና በፊንፊኔ ዙሪያ ልዩ ዞን የቡራዩ ከተማ ነዋሪዎች መጪው ምርጫ በተሳካ ሁኔታ እንዲጠናቀቅ በተለያዩ ኦሮሚያ ዞኖች የተሰማሩ የፌዴራል መንግስት የጸጥታ አካላት መውጣት እንዳለባቸው ጠየቁ። ነዋሪዎቹ ለኦኤምኤን በሰጡት አስተያየት መጪው ሀገር አቀፍ ምርጫ ህዝቡ ትግሉን በነጻ ምርጫ ከዳር የሚያደርስበት ነው ብለዋል። የወሳኝ ምርጫ ዲሞክራሲያዊና ፍትሐዊ ሆኖ እንዲጠናቀቅ በኮማንድ ፖስት ስር ያሉ ዞኖች ከኮማንድ ፖስቱ ስር መውጣት አለባቸው ብለዋል። ዞኖቹ ውስጥ የፌዴራል መንግስት የጸጥታ ኃይሎች ተሰማርተው ባለበት ሁኔታ ውስጥ ዲሞክራሲያዊና ፍትሐዊ ምርጫ ማካሄድ ይከብዳል ነው ያሉት ነዋሪዎቹ። ይህ ሁኔታ መለወጥ አለበትም ብለዋል። መንግስት ሰሞኑን በአማራ ክልል በሃይማኖት ተቋማት ላይ ጥቃት የፈጸሙ አካላትን ለሕግ ማቅረብ እንዳለበት ተጠየቀ። እንደነዚህ አይነቱ እኩይ ተግባር ሁሉም ዜጋ በጽኑ ማውገዝ እንዳለበትም በሻሸመኔ ከተማ በተደረገው ሰላማዊ ሰልፍ ላይ ተገልጿል። ተጨማሪ ያለን።
በአማራ ክልል ምስራቅ ጎጃም ዞን ሞጣ ከተማ በአራት መስጅዶች ላይ የተቃጣውን ጥቃት በመቃወም የሻሸመኔ ከተማ ነዋሪዎች ሰላማዊ ሰልፍ አድርገዋል። ሰላማዊ ሰልፉ ላይ የተገኘው ኡስታዝ ካሚል ሸምሱ የሙስሊሙንና የክርስቲያኑን አብሮ የመኖር እሴት የማደናቀፍ ስራ በሰፊው እየተሰራ ነው ብሏል።
ይህንን ለውጥ ሊያደናቅፉት ሙስሊም በሚበዛባቸው አካባቢዎች ላይ ቤተ ክርስቲያን በማቃጠል ይኸው ሙስሊሙ ክርስቲያኑን ሊያጠፋ ነው፣ ይኸው ሙስሊሙ ቤተ ክርስቲያን እያቃጠለ ነው የሚለውን ርካሽ ፖለቲካ ለማራመድ ጥረት እያደረጉ ነው ያሉት። በሌላ መልኩ ክርስቲያን በሚበዛባቸው ቦታዎች ላይ ደግሞ መስጂዶችን በማቃጠል፣ የሙስሊም ንብረቶችን በማውደም ክርስቲያኑን ሙስሊሙ ላይ እያነሳሱ የፖለቲካ ጥቅማቸውን እያሳደዱ ነው ያሉት።
ሀገሪቱ ወዳለፈው ስርዓት አትመለስም ያለው ኡስታዝ ካሚል ሸምሱ የሁሉንም እምነት የምታከብር ሀገር እንፈጥራለን ብሏል።
ክርስቲያኖች በክርስትናቸው አንገታቸውን ቀና አድርጎ፣ ሙስሊሞች በእስልምናቸው አንገታቸውን ቀና አድርጎ፣ ዜጎች ወይም ብሔር ብሔረሰቦችን በአጠቃላይ ኢትዮጵያዊ ዜጋ ነኝ ብሎ በእኩልነት ተከባብሮ አንዱ ሌላውን አክብሮ የሚኖርባት ኢትዮጵያ ነች የምትፈጠረው እንጂ እንደ ትላንትናው የከፊሎቹ ሀገር፣ የተወሰኑ ህዝቦች ሀገር በሆኗ ጉዳይ አብቅተዋል።
እነሱ አጠፉ ብለን እኛ ጥፋታቸውን አንደግምም ብሏል።
ቤተ ክርስቲያን የሚያቃጥሉ ሰዎች ለኛ አርአያ ሊሆኑ አይችሉም። መስጂድ የሚያቃጥሉ ሰዎች አርአያችን ሊሆኑ አይችሉም።
ሰላማዊ ሰልፈኞቹ እኛ የምንቃወመው ወንጀለኞችን ብቻ ነው በማለት ሰላማዊ ሰልፉ ላይ ተናግረዋል።
የተቃወምን ያለው ሃይማኖትንም አይደለም፣ ብሔርንም አይደለም፣ ወንጀለኛን ነው። ወንጀለኛ ለህግ እንዲቀርብልን እንፈልጋለን። አላሁ አክበር።
ድርጊቱን የፈጸሙ አካላት የማንንም ሃይማኖትም ሆነ ብሔር የማይወክሉ፣ የራሳቸውን ፖለቲካዊ ትርፍ ለማግኘት የሚዳክሩ አካላት መሆናቸውንም ሰላማዊ ሰልፈኞቹ ገልጸዋል።
ለተቃጠለው መስጂድ ክርስቲያኖችንም አይወክልም፣ የትኛውም ሃይማኖት አይወክልም። ወንጀለኞች ናቸው፣ ለህግ ይቅረቡልን። አላሁ አክበር። አንድንም ብሔር አይወክልም፣ ወንጀለኞች ናቸው። ለፖለቲካ ንግድ የተጠቀሙት ቴክኒክ ነው።
ማንኛውም ሰው በዘር በሃይማኖት ሳይለያይ እንደነዚህ አይነት ድርጊቶችን ማውገዝ አለበት ያሉት ሰላማዊ ሰልፈኞቹ መንግስት በአፋጣኝ ወንጀለኞችን ለፍርድ ማቅረብ አለበትም ብለዋል።
በምዕራብ አርሲ ዞን የዶዶላ ከተማ ነዋሪዎች በአማራ ክልል በመስጅድ ላይ የተፈጸመውን ጥቃት አወገዙ። ነዋሪዎቹ ባደረጉት ሰላማዊ ሰልፍ ላይ በሰጡት አስተያየት ድርጊቱ ሊወገዝ በጽኑ ሊወገዝ ይገባል ብለዋል። መንግስት እንደዚህ አይነቱን ወንጀል በቸልታ ማለፍ የለበትም ያሉት ነዋሪዎቹ አጥፊዎች ለሕግ እንዲቀርቡም ጠይቀዋል። ህዝቡ እንደዚህ አይነቱን እኩይ ተግባር የሚፈጽሙ አካላትን ማጋለጥ እንዳለበትም ተናግረዋል። ህብረተሰቡ በሃይማኖት ሳይለያይ የእምነት ተቋማትን በአንድነት መጠበቅ እንዳለበትም